السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? الحمد لله እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ከኛ ሁሉ ሰላም ነው الحمد لله። የ YouTube ቻናሌን like፣ subscribe፣ share እያደረጋችሁ አበረታቱኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። እሱም ደግሞ ስለ መጋረጃ ነው። መጋረጃ እኔ ስለከሰርኩን ለእናንተም ትምህርት ይሆናችኋል፣ ወደፊት ለምትመጡ ከዛ ይዛችሁ ለምትመጡ ማለት ነው። እዚህ ኢትዮጵያ ውስጥ መግዛት ይሻላል ወይንስ ደግሞ ከዛው ከምትመጡበት ከሳውድም ሆነ ከዱባይ ሆነ ብቻ ከያላችሁበት ሀገር ይዞ መምጣት ይሻላል ወይንስ እዚሁ ኢትዮጵያ ውስጥ መግዛት የሚለውን እናያለን አብረን ውዶቼ። እኔ ከ10 ወር በፊት መጋረጃ ከሳውዲ አረቢያ ብዙ እቃዎችን ይዤ መጥቼ ነበርና መጋረጃ ግን አጭር ነው። ከዛ ይዤ የመጣሁት እቃነቱ ما شاء الله تبارك الرحمن quality ነው፣ لكن በጣም አጭር ነው እና በጣም ከፋኝ። መጋረጃ ደግሞ የቤታችን ውበት ነው حقيقة። በተለይ ሳሎን ላይ እንደዚህ እንትን ስታደርጉት እጅግ በጣም የሚያምር ነው። ግን አጭር ሆነ፣ ዙሮ አልተውኩትም እየተጠቀምኩት ነው። እና መጋረጃ ኢትዮጵያ ውስጥ ዋጋው 750 800 ብር ነው። አንደኛ የተባለው እንደውም ወደ 1000 ብር ምናምን አካባቢ ነው። እና ባለፈው ነው የጠየቅኩት 750 ነው ያሉኝ ማለት ነው። ሜትር 5 ሜትር ብትገዙ እንግዲህ አስሉ ስንት እንደሚሆኑ ማለት ነው። እና ስለዚህ ከዚሁ ትገዛላችሁ። ውድም ቢሆንባችሁ እንግዲህ ቀበቷችሁን ጠበቅ አድርጋችሁ እዚሁ ብትገዙ ይሻላል እንጂ ከዚያ የሚመጣው እንግዲህ አንዳንድ ሀገር ልዩነት ሊኖረው ይችላል። አሁን ከሳውድ ነው ልክ በእነሱ እንትን ልክ ስለሆነ አልበቃውም፣ ለኛ አጥሮታል። የኛ ረዘም ይላል የእነሱ ያጥራል መሰለኝና አልሙሂም አጥሮ በጣም አናዶኛል። እስኪ ዛሬ ፈርሽ ምናምን ቀያይሬ እንደዚህ አድርጌዋለሁ ቤቴን ማለት ነው። ይህን ስቀይር ጥፍሬ ሁሉ ተላልጦ ነው ውዶቼ። ይሄ በጣም ከባድ ነው እንትኑ ማለት ነው። አንዳንድ ጊዜ አረቢያ መጅልስ ይሻላል ያስብላችኋል። ግን ከአረቢያ መጅልስ ይልቅ ይሄ ነው የሚመቸኝ። ለምን ካላችሁኝ እኛ ሙስሊሞች ነን። የዚህን አይነት አራት አምስት ካለን ይችን እጥብ እያደረግን መቀያየር ነው እንጂ መጅልሱ ጥሩ ነው ማለት ይከፋል እያልኩ አይደለም። እሱም ልብሱ መቀየር ይችላል። ግን ያኔ መታጠብ የማይችል ነገር ለመስገድ ትንሽ ከበድ ይላል። ቢሆንም ግን ካላችሁ ብሩ ብትገዙት ቤት ያስውባል ማለት ነው። ኢንሻላህ እኔ በቀጣይ እገዛለሁ፣ ግን መቀየር የሚችል እንትን ካለ ማለት ነው። አልሙሂም እስኪ ስለ kitchen cabinet ም ስለ kitchen እቃዎች በአጠቃላይ እና ስለ ምኝታ ቤት እንዲሁም ስለ ሳሎን የሚያስፈልጉ ነገሮችን እኔ ኢትዮጵያ ስለሆነ ያለሁት እናንተ ደግሞ እዛ ሆናችሁ ማድረግ ያለባችሁን ነገር ከኔ ከእህታችሁ ሲነት መረጃ ታገኛላችሁ። ግን አበረታቱ please፣ ምክንያቱም ለእኔ ሞራል ማለት ነው። ጥሩ ነገር ሳይ ሳገኝ ከእናንተ ማበረታታትም ሆነ ይሄን አስተካክል በምትሉ ሰዓት እኔ ደስ እያለኝ እያስተካከልኩ ለእናንተ አሪፍ አሪፍ ነገር ይዤ እመጣለሁኝ ማለት ነው። ዛሬ በመጀመሪያ ቲቪ ማስቀመጫ ማለት ነው እና መጅልስ አሁን ይሄ ከኔ በፊት እህቴ መጥታ ነበር፣ እሷ ናት ያሰራችው። እኔ ደግሞ እንደዚሁ 5600 ብር ከፍዬ ያሰራሁት የትራስ ልብስ አለ ማለት ነው። እኛ ከታይ ምንም አይነት ፍራሽ አናደርግም። በዚህ መልኩ ነው የምፈርሸው ስፈርሽ ማለት ነው። አያችሁታ፣ በጣም ነው የሚያምረው፣ በጣም ማለት ነው። ፍራሽ ሲደረግ ያን ያክል አይደለም። ከሆነ መጅልስ ነው፣ ካልሆነ ደግሞ እንደዚህ በማከፋፈያ ወይም ደግሞ በ baby ትራሶቹ እንደዚህ አስውባችሁ መፈረሽ ትችላላችሁ ማለት ነው። ይሄን ፈርሻው እዚሁ ነው የተገዛው። ቲቪውም እንደነገርኳችሁ እዚሁ ነው የተገዛው። እናንተ ግን ከዛ ይዛችሁ መምጣት ትችላላችሁ። እኔ እህቴ እዚሁ ገዝታ ስለጠበቀችኝ ከዛ መግዛቴን ትቼ ነው የመጣሁት። ምክንያቱም ከዛ ባመጣ ደስ ይለኝ ነበር፣ ግን እሷ እዚሁ ስለነበረችልኝ እሷ ገዛችው ማለት ነው። እና በጣም ነው የሚያምሩ። አልሐምዱሊላህ ምንም ነገር የጎደለ የለም። አላህ ሱብሃነሁ ወተዓላ በጤና ብቻ ለመኖር ያብቃቸው ያብቃን ሁላችንንም። እና ጅብሰን እንዲሁም ደግሞ የላስቲክ ይሻላል ኮርኒስ ምናምን ለምትሉ ደግሞ እንደኔ ምርጫዬ ኮርኒስ ቢሆን ደስ የሚለኝ ጅብሰን ነው፣ ደስ ይላል። ሲቆሽሽ ደግሞ ቀለም መቀባት ይቻላል። አሁን የኛያቸው ይታያችሁ ከሆነ እንደዚህ እየጀመረ ነው። ይህንን ደግሞ ሁሉም ቦታ አይደለም፣ እዚች መሀል ላይ ብቻ ነው እና ይሄ በኬሻ በምናምን እያደረጉ ስለሆነ የሚሰሩት ያ ነው አሉ ብዙዎች። ግን ቀለም ይቀባል ማለት ነው። እዚች ላይ ደግሞ መብራት እንሻላ በቀጣይ አስገጥሜ የሚያምር decor ያለው ማለት ነው አሳያችኋለሁኝ።
ትወዱታላችሁ ማለት ነው። ቀጣይ የመኝታ ክፍል እቃና የ kitchen እቃ ወይም ደግሞ kitchen cabinet ስንት እንዳሰራውኝ አሳያችኋለሁ ማለት ነው። ያው ቡና ፈርሻለሁ፣ ቡና ጠጣላችሁ በዚህ አጋጣሚ እና የትራስ ልብሱ እንደዚህ ነው እኔ የማደርገው። እናንተም በዚህ ብታደርጉት ያምራል ማለት ነው። የኛ በነገራችን ላይ ሳሎኑ በጣም ትልቅ ነው። በጣም ማሻአላ ተባረክ ረህማን፣ ሁሉም ክፍሎች ትልልቅ ናቸው። የኛ ስድስቱም ያኔ ማሻአላ አሪፍ አድርጎ ነው እንትን ያለው እና ይሄንን ይመስላል ውዶቼ። የምትጠይቁ ካለ ከታች comment ላይ አስቀምጡልኝ። እኔም እንሻላ የእናንተን comment እያነበብኩ የሚያበረታታኝንም እንዳስተካከል የሚያዘኝንም እያየሁኝ እየተጠነካከርኩኝ ምን አለ ስደት ዳግመኛ ባንሄድ ብንበረታታ አስበሳችን ከፍ ብንል ምን ችግር አለው? እና መጋረጃው በጥቅሉ ይህንን ይመስላል ማለት ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ። በቀጣይ እንሻላ በአዲስ ርዕስ በ kitchen cabinet ኡ እስከምንገናኝ ድረስ like። ይሄንን ደግሞ ቀለም ለማስቀባት ፈልገን ከዛ ቀለሙ አሪፍ ነው፣ ቀለሙ አሪፍ ነው ምናምን እያለ በቀለሙን ሲሞክር እንደዚህ አጠቆረው ማለት ነው። ይሄ የምታዩት ደብዘዝ ደብዘዝ ያለው ማለት ነው። ይሄ ደግሞ ሰዎች ሲቀመጡ በልብሳቸው በምናቸው እንትን የሚሉት ነው። ይሄ ደግሞ በቀጣይ ቀለም አስቀብቼ ኢንሻላህ እንዴት እንደሚያምር አሳያችኋለሁ። ትወዱታላችሁ። አበረታቱኝ። ኢንሻላህ አስበሳችን እንበረታታ። ይህን ይመስላል ኢንሻላህ። እናንተ ደግሞ በመጅልስ ከዚህ በተለየ ቤታችሁን አስውባችሁ ሊሆን ይችላል። ግን ስደት ላይ ላላችሁ ቢያንስ በቀላል ነገር ቤታችሁን ፈርሽ ማነሱ መጅልስ ከመግዛት የዚችን አይነት አምስት ስድስት ገዝታችሁ መቀያየር ትችላላችሁ። ልብሱን ታጥቡታላችሁ ማለት ነው። መጅልስ ግን ልብሱን ካላስቀየራችሁት በስተቀር ወይም እዛው ላይ ካልተሰፋ በቀር ማንሳት ማጠብ አትችሉም። ማጽዳት ግን ትችላላችሁ። መጅልስ ምናልባት ይህ ትልልቁ ከሆነ የሚለበስ አለው በሜትር ተገዝቶ መጅልስ ይዛችሁ የምትመጡ የሚለበሰውንም ገዝታችሁ ከ online Shein ም አለ ብቻ ኑን ላይም አለ፣ እሱን ገዝታችሁ ማልበስ ትችላላችሁ። መጅልስ ይዛችሁ የምትመጡ ማለት ነው። እንደኔ ደግሞ በቀላሉ እንደዚህ ቤቱን ማስዋብ ከፈለጋችሁ ደግሞ 5-5 ሺህ ብር ማለት የአንዱ ትራስ ልብስ 270 ብር፣ 250 ብር ነው። እንደ ልብሱ አይነት ነው የሚሰፋው ማለት ነው። እንዲህ አሰፍታችሁ እየቀያየራችሁ በሳምንት በሳምንት ቤታችሁን ፏ ማድረግ ትችላላችሁ። አይ መጅልስ ነው ካላችሁ ደግሞ መጅልሱንም ፈርሸውንም እንዳትረሱ፣ ምክንያቱም ያለሱ አያምርምና መጅልስ። እኔ ለጓደኞቼ ቲቪም ሁሉ ነገር ይዤ መጥቻለሁ። እኔ ግን ኢትዮጵያን ያስገዛሁት እና ይሄንን ይመስላል እላችኋለሁኝ። መጋረጃው ግን እንደነገርኳችሁ ቅስሜን ሰብሮታል። ለምን በጣም አጭር ነው። እንደዚህ መሆን አልነበረበትም። ከፍ ብሎ ከታችም መርዘም አለበት። አሁን ወደ ላይ ከፍ ላርገው ስል ከታች ያለው እንትን ሊታይ ነው ማለት ነው። አልሙሂም እስኪ ሰብሰብ ላርግና ላሳያችሁ። እና ውዶች ይህንን ይመስላል መጋረጃው ማለት ነው። በጣም ነው የሚያምረው። ግን ምን ታደርጉታላችሁ? አጠረ፣ እስከ ላይ ድረስ መሆን ነበረበት እና ለእናንተ ለማሳየት ፈችቸው ነው። ይሄ ደግሞ እዩት ጨርቅነቱ ማለት እንትን ነው። ይሄ ከታች ብቻውን ያሰፋሁት ማለት ነው። ይሄ ደግሞ ማሻላ ጨርቁ በጣም የሚያምር በጣም ደስ የሚል ነው። ያኪ ምን ታደርጉታላችሁ? አጠረ። ስለዚህ መጋረጃ እዚሁ ኢትዮጵያ ውስጥ ትገዛላችሁ፣ እንዳትከስሩ። ብዙዎች የኔ ብቻ አይደለም፣ ብዙዎች ይዘው መጥተው ምናልባት ለመኝታ ክፍል ቢሆናቸው እንጂ ለዚህ አይሆናቸውም፣ ለፍሬንች door አይሆናቸውም። ስለዚህ ሀባይቦቼ አታምጡ፣ ከዛ እዚሁ ትገዛላችሁ። የሚያምራል። ለዚህም ግን እቃነቱ ከዛ ያመጣ ነው እና ይሄንን ይመስላል ሀባይቦቼ። ኢንሻላ በቀጣይ የ kitchen cabinet ስንት እንዳሰራሁ፣ አልጋ ቁም ሳጥን ስንት እንደተሰራ እነግራችኋለሁኝ بإذن الله تعالى ማለት ነው። እንደገና ደግሞ መጅልስ ቲቪ ከዛ ይዛችሁ የምትመጡ ማለት ነው። ቲቪ ከዛ ቢመጣ አሪፍ ነው። በተለይ ደግሞ እንትን ከሆነ የምትመጡት ማለት ጠቅላችሁ የምትመጡ ከሆነ ቲቪም ቴሌቪዥንም ሲሊንደርም ከዛ ይዛችሁ ብትመጡ ደስ ይላል። ምክንያቱም ጥራት ያለው እቃ እናንተን የሚችል ስለሆነ ማለት ነው። ይሄ ዝም ብሎ ከተበላሸ ራሱ ማሰሪያ እስከ 3000 4000 ምናምን ይጠይቃሉ። ያን ያክል አይደለም እና ስትመጡ ያንን ይዛችሁ ነው ማለት ነው። እና በስደት ያኔ ከእህቴ ጋር ሁነን ይህንን የመሰለ ቤት ለቤተሰቦቻችን ሰርተንላቸዋል። ያው እህቴ ፋጡሚ ደግሞ እንሻላ ቀጣይ ያሳያችኋለሁኝ።
አሪፍ ቤት ሰርታለች። ያንን ደግሞ እንዴት እንደሆነ አሳያችኋለሁኝ። እና ይሄን ይመስላል የቤተሰቦቻችን ማለት ነው። ውስጥ መኝታ ክፍል አለ፣ ክሽና አለ። በዚህም ደግሞ የኪራይ ከወዳም አንድ ስድስት ክፍል ቤት ነው። በጣም ደስ ይላል ማለት ነው።